መውጫ መንገዶቻችሁን ማወቅ ነው። አሁን ዶክተር ነገደ ካለምንም ጥርጥር የአንደኛውን በር ቁልፍ ይዟል፣ የተቋሙ ኃላፊ ስለሆነ። ዶክተር ካሳ ደግሞ አንደኛውን ቁልፍ ይዞ ሊሆን ይችላል። ከነሱ ስር ያሉ ደግሞ ኃላፊዎች አንደኛውን፣ ከዛ ያለው አንደኛውን ይዞ ሊሆን ይችላል። ግን ultimately ላረጋግጥላችሁ የምፈልገው የመጨረሻዋ የበር ቁልፍ በአንተ እጅ ነው ያለችው። ነገደ ቆልፎ ያስቀራት፣ ካሳ ቆልፎ ያስቀራት፣ የሆነ Mister X ቆልፎ ያስቀራት። እሱ የራሱ ይቆልፋል፣ አንተ በራስ በር ትወጣለህ። አለቃ ስለሆነ እድሜ ልኩን ዘግቶ የሚኖር የሚመስለው ሰው ካለ ተሳስቷል፣ ተሳስቷል። የተዘጋባችሁ ሰዎች ካላችሁ የመጨረሻዋ ቁልፍ እናንተ ጋር መሆኗን ማሰብ አለባችሁ። በቃ እኔማ ቤት በኩል እሱ እያለ እሱ እኮ ጠምዶኛል፣ ነክሶኛል፣ ይዞኝ አይሰራም። ነክሶሃል፣ ግን ትሻገራለህ። ያንተ ማንነት የሚወሰነው በአንተ ውሳኔ እንጂ በሆነ አጋጣሚ በእድል ምክንያት አንተ ላይ የተቀመጠ ሰው አይደለም። እድል ደግሞ አክብሮ በታማኝነት መጠቀም ያስፈልጋል። በታማኝነት።
አድማጮች፣ አዋዜ ይህን ዘገባ እስካዘጋጀበት ጊዜ ድረስ የኢትዮጵያ መንግስት በይፋ መገናኛ ብዙሃኖቹ አማካኝነት በአንዱም እንኳ አስተያየት አልሰጠበትም፣ አልተቸበትም። ይሁንና ቄሮ የተሰኘው የኦሮሞ ወጣት ኃይል ወደ ሀገሪቱ የሚገቡና ገብተውም ወደ ተለያዩ የሀገሪቱ ከተሞች ነዳጅ የማመላለሱን ተግባር የሚሰሩ የነዳጅ ቦቴዎች ለአንድ ሳምንት ያህል ጊዜ ከዚህ እንቅስቃሴያቸው መታገዳቸውንና ይህም ከዛሬ ዕለት ጀምሮ ተፈጻሚነት እያገኘ እንደሆነ ይናገራል። ማህበራዊ ድረገጾች ኋላና ፊት ገጥመው የቆሙ ጥቂት የነዳጅ ቦቴዎችንና ቤንዚን የለም የሚል ምልክት የደነቀሩ ጭር ያሉ ማደያዎች ፎቶግራፎችን አውጥተዋል። ነዳጅ የኢኮኖሚ ደም ስር ነው። እስከ ዛሬ የነበረው የኦሮሞ ንቅናቄና የመንግስት ፍጥጫን ደረጃ በወሳኝ መልኩ ከፍ ያደረገና ሁኔታውን ያጦዘ የነዳጅ ዘይት ዕቀባ ላይ የተደረሰው ባለፈው ቅዳሜ ጠዋት ረፋድ ላይ በኦሮሚያ ቦረና ዞን ሞያሌ ሸዋበር የምትባለው የከተማዋ እምብርት ውስጥ የመከላከያ ኃይሉ በወሰደው ድንገተኛ እርምጃ አሁን 10 መሆናቸው የተረጋገጠ ሰላማዊ ሰዎች ከተገደሉና በርካቶች ከቆሰሉ በኋላ ነበረ። በዕለቱ ምሽቱን መንግስት በሰጠው መግለጫ ወይም ደግሞ የኮማንድ ፖስቱ ጅምላ ግድያውን የተፈጸመው በአካባቢው የኦነግን ሰርጎ መግባትን የሚገልጽ መረጃ ደርሶት ወደ ስፍራው ከተወረወረ አንድ ሻለቃ ጦር ውስጥ አምስት አባላት የተሳሳተ መረጃ ላይ ተመርኩዘው በወሰዱት የስህተት እርምጃ መሆኑን አምኗል። አባላቱም ይህን ያደረጉት ማለት ነው ትጥቅና ቀበቶ ፈተው በቁጥጥር ስር እንደዋሉና እየተመረመሩ መሆናቸውን ገልጾ ጉዳያቸው በወታደራዊ ፍርድ ቤት ቀርቦ በፍጥነት ብይን እንደሚያገኝ በማስታወቅ ለጠፋው የሰው ሕይወት ሐዘኑን መግለጹ አይዘነጋም። ይሁን እንጂ ጥቃቱ ከድንገተኛነቱና ከአስደንጋጭነቱ የተነሳ የከተማዋ ከንቲባ አቶ አስቻለው ዮሐንስ ከውጭ ሀገር ለሚሰራጨው ቪኦኤ እና ዶቼ ቬለ እንደገለጹት የሞያሌ ነዋሪዎች ውስጥ ከ50,000 ያላነሱ ወደ ኬንያ ነፍስ አውጪኝ ብለው እንዲሸሹ ምክንያት ሆኗል። በባህር ማዶ የኦሮሞ ሚዲያ ኔትወርክ ስራ አስኪያጅና የፖለቲካ ታጋይ አቶ ጀዋር መሐመድ ቄሮ ተብሎ ለሚታወቀው ህቡዕ አደረጃጀት ያለው የኦሮሞ ወጣት ኃይል እንደ መሪም እንደ ቃል አቀባይም ይሰራሉ። የኢትዮጵያ መንግስት እንደሚከሳቸው ኦኤምኤንም አቶ ጀዋርንም አሸባሪዎች ናቸው። አቶ ጀዋር በአንጻሩ ዛሬ የጀመረውንና መጋቢት 11 ድረስ የሚቆየውን የነዳጅ ዕቀባ ያገዛዙ አጋዚ ወታደሮች ከቦታ ቦታ እየተዘዋወሩ ህዝባችንን እንዳይፈጁ ለማድረግና አገዛዙን የኢኮኖሚ ዋጋ ለማስከፈል የተካሄደ ወይም የተጠራ አድማ ነው ይላሉ። እቅዱ እሳቸው እንደሚያስረዱት ጥናት ተደርጎበት እስካሁን ድረስ ፋይሉ ሳይከፈት የቆየ እንደነበርና የሞያሌው ጅምላ ግድያ እንዲከፈት ያስገደደ ሁኔታ መሆኑን በማስረዳት ማንም ባለቦቴና ቦቴ አሽከርካሪ የቄሮን ማዕቀብ እንዳይገዳደር በጥብቅ ያስጠነቅቃሉ።
አዋዜ መስቀለኛ መንገድ ላይ የቆመችውን ኢትዮጵያ ቀጣይ ዕጣ ፈንታ በአንድም ሆነ በሌላ መልኩ ወደ አንዳች ፍጻሜ እንዲያመራ የሚያንደረድር እርምጃ ሆኖ ያገኘው ይህ የቄሮ እርምጃ እንዳለ ሆኖ ቄሮ ማን ነው የሚለውን ቁልፍ ጥያቄ ለመመለስ የሞከረ የጋርዲያንን ዘገባ እነሆ ይዞላችሁ ቀርቧል። ዘጋርዲያን ይህንን አበይት ጽሑፍ ያወጣው ርዕስ "Freedom: the Mysterious Movement That Brought Ethiopia to a Standstill" የሚል ነው። ነጻነት ኢትዮጵያን ቀጥ ያደረገው ምስጢራዊ ንቅናቄ የሚል ትርጓሜ ልትሰጡት ትችላላችሁ። ደሳለኝ የባንክ ሰራተኛ ነው ይላል ዘጋርዲያን ጋዜጣ ዘጋቢ ቶም ጋርድነር ከሁነኛዋ የኦሮሞ መናኸሪያ ከተማ አዳማ ሲጽፍ። በፊት ግን ቄሮ ነበር ይላል አክሎ። የአሁኑ የባንክ ሰራተኛ የቀድሞ ቄሮ አባል ደሳለኝ ጉልበታም ገና ያላገባ የኦሮሞ ወጣት ነው። ሕይወቱ የኦሮሞን ሕዝብ ከጥቃት የመከላከል ኃላፊነት የገዛው ነው ይላል። የትግል ታሪኩ የሚጀምረው ከዛሬ 13 ዓመት በፊት በ1997 በተካሄደውና ዘጋርዲያን እንዳለው ደሳለኝና ብዙዎች ኢህአዴግ ያጭበረበረበት በሚሉት ምርጫ ወቅት ግዙፍ ጸረ መንግሥት ተቃውሞ በማዘጋጀት ነበረ። ይህም ተግባሩ እንደሱ በአሸባሪነት ከተከሰሱ ሌሎች ሺዎች ጋር ለእስር ቤት ዳርጎታል። ከዛ በኋላ እንደ ብዙዎቹ የእሱ ትውልዶች ሁሉ ደሳለኝ ፊቱን ከፖለቲካ እርም ብሎ አዞረ፣ አገባ፣ ወለደ። ይህ ፖለቲካን እርሜ ማለት የአባወራነት አቋሙ ለ12 ዓመታት ብቻ ነው አብሮት ዘለቀው ይላል ዘጋርዲያን። በአዳማና የተለያዩ የኦሮሚያ ከተሞች የታሰሩ የፖለቲካ እስረኞች እንዲፈቱ ለማስገደድ አድማ ሲመታ ደሳለኝ ተቀላቀለ። ፖለቲካው አገረሸበት። ይህ ማዕከላዊ ኢትዮጵያን ለ3 ቀናት ሰጥ ለጥ አድርጎ ያዋለ አድማ በይፋ ከመጠናቀቁ በፊት በእስር ቤት ሕይወቱም እምቢ ባዩን የዩኒቨርሲቲ መምህርና የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር በቀለ ገርባንና በሱ ፋይል አብረው የተከሰሱትን ሌሎች የአመራር አባላት ከእስር ቤት እንዲወጡ ምክንያት ሆነ። እንደ ዘጋርዲያን ዘገባ ከሆነ የ3 ቀን የሥራ ማቆም አድማው እነ በቀለ ገርባን ከእስር ቤት ማውጣት ብቻ ሳይሆን ጠቅላይ ሚኒስትር አቶ ደሳለኝ ኃይለማርያም፣ ይቅርታ፣ አቶ ኃይለማርያም ደሳለኝ ከነ በቀለ መፈታት 48 ሰዓት በኋላ ስልጣናቸውን በገዛ ፈቃዳቸው እንዲለቁ ምክንያት የሆነ ነው። ወዲያውኑ ባይለቁም እለቃለሁ ጥያቄ ተቀባይነት እስኪያገኝ ማለታቸው ልብ እንላለን። በዚህ ክው ያለው ፌዴራል መንግስት ይላል ዘጋርዲያን ሲቀጥል፣ February 15 ለፈረንጅ አቆጣጠር የካቲት መጀመሪያ ሳምንት መጨረሻ የአስቸኳይ ጊዜ አዋጅ ደነገገ። ሁሉ ነገር ሙሉ በሙሉ ጥርቅም ተደርጎ የተዘጋበት ነበር ይላል ደሳለኝ ለዘ ጋርዲያን። በአድማው ሁሉም ተሳትፏል፣ የመንግስት መስሪያ ቤቶችም። ሌላው ቀርቶ ጫማ አሳማሪ ሊስትሮ እንኳ የዛን ቀን ብቅ አላለም ነበር ብለዋል። እነ በቀለ ገርባን ያስፈታው የስራ ማቆም አድማን በተመለከተ ሲናገር ማለት ነው። ደሳለኝ እንደሚለው ከአዲስ አበባ በስተ ምስራቅ 90 ኪሎ ሜትሮች ርቀት ላይ የምትገኘውና ለወትሮ እርጋታ የሰፈነባት አዳማ ናዝሬት ከተማና ሌሎች የኢትዮጵያ ክፍሎች አመፃውን ከ2014 ጀምሮ በፈረንጅ አቆጣጠር ነው እንዲቀላቀሉ ያደረጋቸው አበይት ምክንያት ቄሮ ነው። ማናቸው ቄሮዎች ለመሆኑ? እንዴትስ ከአፍሪካ ጠንካራና በጣም እየባሰባቸው አምባገነን ናቸው ከሚባሉ መንግስታት መካከል አንዱ የሆነውን የኢትዮጵያን አገዛዝ እንዴት በጉልበት ለማንበርከክ ቻሉ? ይህን ለማድረግ የቻሉበት ሁኔታ በደንብ ግንዛቤ የተጨበጠበት አይደለም ይላል ዘጋርዲያን ሲጽፍ። በኦሮሞ ባህል ቄሮ ማለት ያላገባ ወይም ያላገባች ወጣት ወይም ወንደላጤና ሴተላጤዎችን ብቻ የሚመለከተው ነገር ግን በዛሬው ሰዓት ያለው ትርጓሜ ቄሮ ማለት ኦሮሞ ምህዳሩ ለሰፋ የፖለቲካ ነጻነትና በፌዴራል መንግስታት መዋቅር ውስጥ እንደ ብዛቱ ሰፊ ውክልና እንዲሰጠው የሚታገልበት የኦሮሞ ንቅናቄና አዲሱን መብቱን ጠያቂ ኢትዮጵያዊ ወጣቶችን ሁሉ የሚወክል ሆኗል ይላል ዘጋርዲያን። በአዳማ ከተማ የ32 ዓመቱ ታክሲ ነጂ ደበላ በቄሮ ይመሰጣል። የህዝቡ ድምፅ ነው አለ ለዘጋርዲያን። በዕድሜው የተነሳ ከእነሱ አንዱ ለመሆን እንደማይቻለው የተናገረው የ32 ዓመቱ ታክሲ ነጂ ደበላ ዓላማቸውን ግን ይደግፋል። የኦሮሞ አብዮት ግንባር ቀደም መሪ ናቸው ይላል አክሎ። ኢህአዴግ በኢትዮጵያ በጎሳ ላይ የተመሰረተ ፌዴራሊዝም በ1984 ስር ከተከለበት ጊዜ ጀምሮ ቄሮ የሚለው ስም ሊያንሰራራ ችሏል። የቃሉ የቄሮ ማንሰራራት ኢህአዴግ በኢትዮጵያ የጎሳ ላይ የተመሰረተ ፌዴራሊዝም በ1984 ከተከለበት ጊዜ ጀምሮ ጠንካራ እየሆነ የመጣው የዛሬው የኦሮሞ ማንነት ነጸብራቅ ነው ይላል ዘጋርዲያን። በፊት እንደ ኦሮሞ መቆጠር በራሱ ወንጀል ነበር አለ ደሳለኝ ለዘጋርዲያን። ይህ ሊሆን የቻለው የቀደምት ንጉሳዊና ኮሚኒስታዊ አገዛዞች በፈጸሙት የጎሳን ማዋሃድ ፖሊሲ የተነሳ ነው። አሁን ግን ሰዎች ኦሮሞ በመሆናቸው ይኮራሉ። ከዚህ የተነሳ ቄሮችም ደፋር ሆነዋል ብለዋል። በቅርብ ዓመታት ዕድሜው የኦሮሞ ንቅናቄ በራስ መተማመኑ እየጨመረ ሲመጣ ቄሮ አመፃ በማቀነባበር ያለው ሚና የመንግስት ባለስልጣኖችን ትኩረት ይበልጥ እየሳበ መጣ በማለት ይቀጥላል ዘጋርዲያን። ባለፈው ታህሳስ ጥር ወር ፖሊሲ በእነዚህ በሁለቱ መካከል ባሉ ቀኖች፣ ጊዜያት ማለት ሳምንቶች ውስጥ ፖሊስ በቄሮ ላይ ጥናት ለማድረግና ለማፍረክረክ ያለውን እቅድ አስታወቀ። ምክንያቱም ምስጢራዊ ቡድን ነው ቄሮ፣ ሀገሪቱን ለማተራመስና የአካባቢ የመንግስት ጽሕፈት ቤቶችን በቁጥጥር ስር የመዋል ዓላማ ያለው ምስጢራዊ ድርጅት ስለሆነ የሚል ነበረ ምክንያቱ። የፓርቲ ደጋፊዎችም የቄሮ አባላትን በአሸባሪነት ፈረጇቸው። ምንም እንኳ ቄሮን እንደ አሸባሪ አድርጎ ማቅረቡን ብዙዎች ቢቃወሙትም ቄሮ አሁን ያለውን ህቡዕ ጥንካሬ የሚጠራጠር የለም ይላል ዘጋርዲያን። ለ10 ወራት የቆየው ያለፈው የአስቸኳይ ጊዜ አዋጅ ባለፈው ነሐሴ ወር ከተነሳ በኋላ የቄሮ መረቦች ከአዲስ አበባ ውጭ የሞባይል ኢንተርኔት አገልግሎት በተቋረጠበት ሁኔታ ውስጥ እንኳ ይላል ዘጋርዲያን ጽሑፉን ሲቀጥል፣ ከተካሄዱ በርካታ አድማዎች ኋላ አድራጊና ፈጣሪው ቄሮ ነበር ይላል። አቶ በቀለ ገርባ ከእስር ቤት ነፃ ለመውጣታቸውም ሆነ በመቶዎች የሚቆጠሩ ወገኖች ቤታቸው ድረስ እየመጡ እንኳን ለቤት አበቃህ ለማለት ያጎረፋቸው ምክንያት ኃይል ቄሮ ነው ብለዋል። ይሁንና ይህ ከእስር አውጥቶ ለፀሐይ ብርሃን ያበቃቸው ቄሮ ራሱን እንዴት እንዳደራጀ ለጎልማሳው ታጋይ ብዙም ግንዛቤ የጨበጡበት አይደለም። የቄሮ መኖርን በአንጻራዊነት በቅርቡ ነው ያወቅኩት አሉ በቀለ ለዘጋርዲያን። አመራሩ እነማን እንደሆኑና ማዕከላዊ ይኑረው አይኑረው አናውቅም ብለዋል። ስማቸው ኃይሌና አብይ በሚል የፈጠራ ስም እንዲደበቅላቸው የጠየቁ ሁለት የቄሮ የአመራር አባላት፣ የአካባቢ አመራር አባላት ስለ ዘዴያቸው ለዘጋርዲያን አጫውተውት ነበረ። እንደነዚህ ሁለት ዕድሜያቸው በ20ዎቹ ውስጥ የሆነ ወጣት የቄሮ የአካባቢ መሪዎች እንደሚሉት እያንዳንዱ የከተማው ሰፈሮች በነፍስ ወከፍ በስሩ 20 ታዛዦች ያሉት አንድ የቄሮ መሪ ይኖረዋል ወይም ይኖራቸዋል። ዋነኛ ስራቸው ስለታቀዱ ወይም ስለተጠሩ አድማዎች መልእክቶችንና መረጃዎችን ማሰራጨት ነው። አሁን ግን ይላሉ ሁለቱ ለዘጋርዲያን፣ አሁን ግን ከቅርብ ወራት ወዲህ መረቡ በተሻለ ሁኔታ ተደራጅቷል። አሁን በተዋረድ የበላይና የበታች በየሙያ ደረጃቸው በአገልግሎት መጠናቸው ወይም አይነት ማለት ነው። በዛ መልክ መደራጀት ብቻ ሳይሆን በጠቅላላ ኦሮሚያ የሚያዝ ወይም በኃላፊነት የሚያስተናብር አንድ የቄሮ አመራር አለው ነው የሚሉት። ይህ ማለት በሌላ አነጋገር በፊት የነበረው በአንድ ቄሮ ስር 20 ታዛዦች ከሚል ተላቆ 20ዎቹም በሚኖራቸው የስራ ድርሻና ሚና ደረጃ በተዋረድ የተዋቀሩና በመላ ኦሮሚያ የሁሉም አንድ ወጥ አዛዥ እስከ መሰየም ተችሏል ማለት ነው። ይህ መሆኑ ዲሲፕሊን እንዲኖረንና በአንድ ድምፅ እንድንናገር አስችሎናል ይላል አብይ። በኢንተርኔት አለመኖር የተነሳ ስራቸው ይበልጥ አስቸጋሪ እየሆነ መምጣቱንም ይናገራሉ። በኢንተርኔት አለመኖር የተነሳ ስራቸው ይበልጥ አስቸጋሪ እየሆነ መምጣቱንም ይናገራሉ። በ social media አማካኝነት መልእክቶችን በሴኮንድ ታሰራጫለህ አለ አብይ ሲናገር። አሁን ግን በኢንተርኔት አለመኖር ሳቢያ በር ለበር እየሄዱ ወሬ ለማዳረስ 2 ሳምንት ይፈጃል ይላል። በዋትስአፕና በፌስቡክ ያደርጉ የነበረውን አሁን በተለያዩ ቦታዎች በተለይም በዩኒቨርሲቲ ካምፓሶች ወረቀት በመበተን ነው የሚያከናውኑት። ኢንተርኔቱ ቢዘጋም ይላል ዘ ጋርዲያን፣ በባህር ማዶ በተለይም በአሜሪካ የሚኖሩ የኦሮሞ አታጋዮች ሚና ቁልፍ ነው ይላል ሲቀጥል። ከዚህ አንጻር የኢትዮጵያ መንግስት በአሸባሪነት የሚከሰውን አወዛጋቢውን የኦሮሞ ሚዲያ ኔትወርክ አሜሪካ ሚኒሶታ ላይ የመሰረተው የአቶ ጀዋር መሐመድ ስራ ኢንተርኔት በተዘጋበት ጊዜና ሁኔታ እንኳ የቄሮን ድምፅ ከማጉላት አንጻር ልዩ ሚና እንደሚጫወት ያስገነዝባል። ከሁለቱ የአዳማ የቄሮ መሪዎች አንዱ ኃይሉ ሲናገር ጃዋር ፖለቲካዊ ትንተናና ምክር ይሰጠናል። መረጃ አያመልጠውም። በመንግስት ውስጥ ያለውን መረጃም ያገኛል። ለእኛ ያካፍለናል። እኛም እንገመገማለን መረጃዋን። በኋላ በተግባር እናውለው ወይስ አናውለው ብለን እርምጃ እንወስዳለን ብሏል። ይሁንና ሁለቱም ወጣት መሪዎች ኃይሉና አብይ የተቃውሞውን ጃዋር በ remote control ይቆጣጠረዋል ተብሎ በኢትዮጵያ በስፋት የሚታመነውን አመለካከት አይቀበሉም። ቄሮዎች እንደ እግር ኳስ ቡድን ናቸው አለ። ይህን በስፋት የሚታመንበትን የህዝብ ግምት በመቀናቀን ቄሮዎች እንደ እግር ኳስ ቡድን ናቸው። ጃዋር እገዛና ምክር የሚሰጥ ጎል ጠባቂ ሊሆን ይችላል። እኛ ግን አጥቂዎቹ ነን ብሏል። የአስቸኳይ ጊዜ መደንገግ በአዳማና በሌሎች የኦሮሚያ ከተሞች የሚንቀሳቀሱ ቄሮዎች ዘንድ የንቅናቄያቸውን ጥንካሬ ለመቀልበስ በኃይል የተጫነ እርምጃ አድርገው ነው የሚቆጥሩት። ዘጋርዲያን ያነጋገራቸው ጥቂት ተንታኞች እንደሚፈሩት ተጨማሪ የመንግስት የኃይል እርምጃ እስካሁን ሰላማዊ ሆኖ የቆየውን የፖለቲካ ንቅናቄ ኃይል ወደ መጠቀምና ጽንፈኛነት ሊገፋው ይችላል። በጎሳ ላይ ተመስርቶ ሰዎች ላይና ንብረታቸው ላይ በተለይም በትግሬዎች ላይ የሚደረገው ጥቃት መጨመር የመንግስት ሰዎችንና በሁሉም የተለያዩ ክፍሎች የሚኖሩ ወገኖችን ያስጨንቃል። ትግራዮች ከሀገሪቱ ህብረ ብሔራት መካከል የህዝቡን 6% ብቻ የሚወክሉ ነገር ግን ፖለቲካውንና ኢኮኖሚውን በበላይነት የተቆጣጠሩ ተደርገው ይቆጠራሉ ይላል ዘጋርዲያን ጽሑፉን ሲያራዝም። ባለፈው ጊዜ በህዳር ወይም ታህሳስ በዩኒቨርሲቲዎች ውስጥ በተባባሰ የጎሳ ተኮር ግጭት የተነሳ የፌዴራል መከላከያ ኃይሎች ወደ ካምፓሶች ተልከዋል። አያሌዎች የሞቱባቸው ግጭት ነበረ። ጅብሪል ኡመር በአዳማ ነጋዴና አታጋይ ነው። በጣም የተቆጡ ወጣቶች ንብረት ለማውደምና ኦሮሞ ያልሆኑትን ለማጥቃት ያላቸውን ደም ፍላት በማቀዝቀዝ አዳማ ሰላማዊ መሆኗን እናረጋግጣለን ብሏል። ያስጨንቀኛል አለ ዘጋርዲያን። የብስለት እጦት አለ። ስሜታዊ ስትሆን ትግሉን አደጋ ላይ ትጥላለህ ይላል። በቀለ ገርባም የጎሳን ጨምሮ ማንኛውም የኃይል እርምጃ ያስጨንቃቸዋል። በመላ አገሪቱ በይበልጥ ትግሬዎች ኢላማ መደረጋቸውን በእርግጠኛነት እናውቃለን። ይህ መሆኑ በጣም ያሳስበኛል። አጥብቀን ስራ ልንሰራበት የሚገባ ተግዳሮት ነው ብለዋል። ኢህአዴግ በመጪዎቹ ጥቂት ቀናት ቀጣዩን የኢትዮጵያን ጠቅላይ ሚኒስትር ይሰይማል። ብዙዎች ከግንባሩ መስራች ፓርቲዎች አንዱ ከሆነው ከኦሮሞ ሕዝቦች ዲሞክራሲያዊ ድርጅት ኦህዴድ እጩ እንዲሆን ተስፋ ያደርጋሉ፣ ዶክተር አብይ ማለት ነው። ይህ መሆኑ ለአጭር ጊዜም ቢሆን ጥቂት የቄሮ አባላትን መለስ ያደርጋቸው ይሆናል። ነገር ግን እሱ ብቻ ንዴታቸውን ለመቅበር የሚበቃ አይመስልም ይላል ዘጋርዲያን።
ስናገባ ከቄሮ እንሰናበታለን አለ ኃይሉ። ከአዳማ የቄሮ መሪዎች መካከል አንዱ ነው። ለዘ ጋርዲያን ሲነግረው ስናገባ ከቄሮ እንሰናበታለን፣ ነገር ግን ከነጻነታችን በፊት አናደርገውም፣ አናገባም ብሏል ፈርጠም ብሎ። ይህ አዋዜ ነው።